ነው አይደል? ለምንድን ነው የምትሸሺኝ? ፍቅረኛሽ እኮ ነኝ። ላቅፍሽ ልስምሽ እኮ እፈልጋለሁ።
በጣም ይቅርታ።
አደይ፣ እንደዚህ ስለጨንኩሽ በጣም ይቅርታ። እኔ ግን በጣም ነው የምወድሽ። ቆይ ባቅፍሽ ምንድን ነው ችግሩ?
ምንም ችግር የለም። ግን በቃ ስትጠጋኝ ሰውነቴ ውርር ይለኛል፣ እጨነቃለሁ።
አይ አደይ፣ እሺ በቃ እንደዚህ የምትጨነቂ ከሆነ ምንም ነገር ሊቀር ይችላል።
ምግቡ ደርሷል እኮ።
እና በማቀራረብ ላግዝሽ?
ችግር የለም፣ አንተ ሰራው፣ እኔ አቀርባለሁ።
እሺ የእኔ ቆንጆ፣ እጠብቅሻለሁ።
ወይ አምላኬ፣ ፍቅር እንደዚህ ነው እንዴ የሚያስጨንቀው? አላበኝ እኮ።
ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ ውዶችዬ። ነባር የሆናችሁ ደግሞ like share እያደረጋችሁ አበረታቱኝ። ስለምታበረታቱኝ like share ስለምታደርጉልኝ ከልብ አድርጌ አመሰግናለሁ። ዛሬ ደግሞ ይዤላችሁ የመጣሁት አዝናኝና አስተማሪ የሆነው አደይ ድራማ በክፍል 127 ነው። ባለፈው በ126 ነው ያቋረጥነው ማለት ነው። ቤዛ የፍቅር እናት ነይ ብሎ ወደ ቤት ጠርቷት ነበርና ከዛ ልትታሰር መሆኗ አውቃ ልትጠፋ ስትል አሹ ስከተላት ነው ያቋረጥነው ማለት ነው። ዛሬ አሹ ይዟት ይሆን ወይስ ቤዛ አምልጣ ጠፍታ ይሆን የምለው ይዤላችሁ መጥቻለሁ ማለት ነው ውዶችዬ። አሹ ይዞ አገኛትና እጇ ይዞ እያሯሯጣት መንገድ ላይ ያዛት ማለት ነው። ከዛ ልቀቀኝ ምን ያደረግኩ አለችው። እሱ ደግሞ ያደረግሽውማ አንቺ ታውቂያለሽ ነይ ብሎ እያስፈራራት ወደ ቤት ይዟት መጣ ማለት ነው። ከዛ እጇ አስሮ በር ላይ እንድትቀመጥ አደረጋት። ከዛ ማን መጣ? ሩታና ፍቅር መጡ ማለት ነው። ሩታና ፍቅር መጥተው አንቺ ደግሞ አንተ ደግሞ ምን እያደረግካት ነው? ምን እያደረግክ ነው አሹ አለ። አየሽ ሩጣ ልታመልጥ እኮ ነው፣ በስንት እኮ ነው የመለስኳት እና እቺ እንደ በግ እስከሚመጡ እዛ ላይ ትቆያለች፣ ከዛ ዋጋዋ ታገኛለች አላት። አዎ እችማ ለሰራችው ስራ ዋጋዋ ሳታገኝ ከዚህ ቤት መውጣት የለባትም አለች ሩታ። ከዛ ውሃ አምጥተው ሌላዋ ደፋባት ማለት ነው። ከዛ እንዲህ ምን ያደረጉ እናንተ ምን ስላደረኩ እንደዚህ ስቃይ የምታደርሱብኝ? ፍቅርም እኮ አለችበት እጅ፣ የፍቅር እጅም እኮ አለበት አለች። ምን ማለት ነው የፍቅር እጅ? ፍቅር ምን አደረገች ስሏት፣ ፍቅር እና ፍቅር የራሷ ምግብ ላይ መርዝ አድርጋ በልታ እያልሽኝ ነው የማይታመኝ ነገር ስላት፣ አሹ አይደለም እሱ ላይ እኔ ነኝ ያደረግኩት፣ ግን አደይ እንድትሞት ያዘዘችኝ ግን ፍቅር ናት፣ ፍቅር ናት እንደዛ አድርግ እንደዛ አድርግ ብላ ፍቅር ለአደይ እንድገድላት የነገረችኝ የሷም እጅ አለበት አለች። ከዛ እናንተ ምን አይነት ክፉ ሰዎች ናችሁ? ክፉ ሰዎች ናችሁ። ምን ለምን እንደዚህ ታደርጋላችሁ? አለች ርታ። ዝም በይ ርታ፣ እያንዳንዳቸው ዋጋቸው ያገኛሉ ሲላት ፍቅር ወደ ላይ እየሮጠች ሄደች ማለት ነው ወዶች። ቅምጥል ደግሞ ለባቡሬ እናት ምግብ ይዛላችሁ ወደ የምውልበት ቦታ ስራ ያኔ የምቀመጥበት ቦታ ይዛላቸው ሄደች። ስትሄድ አላገኘቻቸውም ማለት ነው። ከዛ እንዴ ማዘሯ የት ሄዳ ነው ዛሬ ብላ ምግቡ እዛ ላይ አስቀምጣ ስትመለስ የባቡሬ እናት ደግሞ ባለፈው ለዳይመንድና ለሮማኔ እያሯሯጣቸው ነበርና ከዛ ለሮማኔ ዳይመንድ ትቷት ሲሄድ ማን ቀረች? ሮማኔ። ከዛ ለሮማኔ ይዟት ሲሄዱ እንዴ እናቴ ምን ወደዚህ እየወሰድሽኝ ነው አለቻት። ነይ እዚህ ተቀመጭ፣ ወንዶች እንዳታምኚ፣ ወንዶች በህይወትሽ እንዳታምኚ ብለው የሆነ ምግብ ቅምጥል ያመጣችላቸው ምግብ ሰጧት ማለት ነው። እንድትበላ አደረጉ።
እንዴ በቃ ይበቃኛል አለች። ለምንድን ነው የሚበቃሽ? እሺ እሄዳለሁ ስትል ለምንድን ነው እሄዳለሁ እሄዳለሁ የምትይው ብለው ስቆጧት እብድ ነሽ እንዴ ስትላት ማን እብድ እኔ ነኝ እብድ ብላ ልትመታት ስትደርስ እሷም ትታት አመለጠች፣ ትታት ሮጠች ማለት ነው። ዳይመንድ ደግሞ ለአደይና ለደብምዬ ተከትሏቸው ሲያሯሩጣቸው ነበርና እንዴ አደይስ አደይ ይቺ ሮማኒ እኮ እዛ ላይ ነው የቀረችው ከእሷ ጋር ለእኔ ፈርቼ ስሮጥ እሷ እዛ ላይ ቀረች ስል ዳይመንድ እንደ ምን አይነት ሴት ናቸው? ምን ሆነው ነው እብድ ናቸው እንዴ ስላት፣ በቃ ሂድ ፈልጋታ ሂድ እንዳልትደበድባት ሂድ ፈልጋታል። ዳይመንድ ለሮማኒ ለመፈለግ ሄደ ማለት ነው። ልል ደግሞ ለባሮክ ለቤኪ በቃ እኔ ወደ እናት መሄድ እፈልጋለሁ እናት ላያቸው ልሄድ ስትለው እንዴ አሁንም ልትሄጂ ነው አላት። አዎ ልሄድ በቃ እኔ ውስጤ ሰላም ላገኝ አልቻለም እና ልሄድ ውሰደኝ ስትለው አይ እኔማ በቃ እንሄድ እንሄድ እንዲህ አላት። አዎ እንደዚህ ሲለው በር ተንኳኳ። ማነው ስትል ቅምጥል ሆነች ማለት ነው። አንተ ትንሽ አታፍርም አለችው። እንዴ ለምንድን ነው የማፍረው ሲላት እናት ላይ ጎረቤት መንደሩ ሰፈሩ ቀውጥ እያደረገችው አንተ ስትቀመጣለህ እንዴ አለችው። በቃ እኔ ልሄድ እና በቃ አንቺ ውሰጂኝ አለቻት ልሊ። እንዴ አንቺም ብለሽ ብለሽ ከባቡሬ እናት ተጣበቅሽ ደግሞ እንዳትመታች በኋላ ደግሞ ነገር እንዳታመጭ ስትላት፣ አይ ችግር የለውም እኔ ለሴት እኮ ያናግራሉ፣ ለሴት እኮ ይቀርባሉ። እኔ ደግሞ እስከቻልኩ ድረስ እቀርባቸዋለሁ፣ የውስጣቸውን ማዳመጥ እፈልጋለሁ ስትላት ልሊ በቃ እሺ እንሂድ ብላ ምግብ ይዘዋላቸው ሄዱ። ወደ እሱ ወደ ስራ ቦታቸው ምግብ ይዘው ሄዱ ማለት ነው። ኪንጎ ደግሞ ቅምጥል አልቀርብም ስትለው እየተጨነቀ እያለ ሮማኒ ሄዳ ኪንጎ አለችው። ምን ምንድን ነው የምትጨናነቀው? ምን ሆነህ ነው ስትለው ቅምጥል በቃ እየራቀችኝ ነው፣ እኔ ሳላስበው እንደዚህ ብዬ ተናግሬ አሁን ተቀይማኛለች መሰለኝ፣ እኔ ደግሞ ብቸኝነት እየተሰማኝ ነው እያላት እያለው ዳይመንድ መጣ። ሮምዬ መጣሽ እንዴ? እኔ እኮ እየፈለግኩሽ ነበር፣ የት ሄደሽ ነው አላት። እኔማ እዚህ መጣሁ አለታኝ አልሄድክ እንዴ አለችው። እንዴ እና በድንጋይ ልትፈነክተኝ ስትል እኮ ነው አንቺ ደግሞ የተከተልሽ መስሎኝ እኮ ነው የሄድኩት አለ። ከዛ እዛ ላይ ተቀመጡ እና ምን ሆነ እኮ አለ። እባክህ ደብሮኛል አለች። ለሮማኔ እንድታስታርቀኝ ከቅምጥል ጋር እየጠየቅኳት ነው አለው ማለት ነው። አይዞህ ጓደኛ እኔ እንደ የፈለግከው መስዋዕት ከፍዬ አስታርቅሃለሁ አለው ዳይመንድ። እንደዛ እያለ እያለ አሹ መጣ። ከዛ አሹ አለ ወንድም ያለው እንዴ እስከ ከመቼ ነው ደግሞ አንተ ወንድሜ ማለት የጀመርከው አለ። አዎ አሁን አንተ ወደ ቀ መመለስ አለብህ አለው። ማለት ስለው አዎ የአባትህ ንብረት ሄደህ የአደይ አባት የወሰዱት የአባትህ ንብረት መመለስ አለብህ። አንተ ለምንድን ነው የአባትህ ንብረት እያለ እዚህ ላይ በድህነት የምትንከራተተው አለው። በቃ እሺ ችግር የለውም ግን ብቻ ነኝ ያለው ኪንጎ እውነት እኮ ነው። እኔ ደግሞ ከአንተ ጋር እመጣለሁ፣ አይዞህ ከጎንህ እሆናለሁ አለው። ቅምጥልስ አለው በቃ እንመለሳለን እኮ ግን ያንተ ይብሳልና እንሄድ አለው ማለት ነው። በቃ እኔ አንተ ከመጣማ እሄዳለሁ አለው። ሮማኔም አዎ እኔ መጣ ነበር አግዝ ነበር ግን እንደምታውቀው ነው መመለስ አልችልም አለችው። ችግር የለውም ሮማኔ ያንቺ ችግር የለውም አውቀዋለሁ አላት። አደይ ደግሞ ከዴቭ ጋር ልልቤት ነው ያሉትና ዴቭዬ እኔ እኮ በአንተ በጣም ደስተኛ ነኝ፣ በጣም ደስተኛ ነኝ አለችው። ምን አደረግኩልሽ አደይ አላት። አንተ እስከ ካሁን ከጎኔ ስላለ አይዞህ ስለምትለኝ ከጎኔ ስለማትርቅ እኔ በጣም ደስተኛ ነኝ፣ በጣም አመሰግናለሁ አለችው። ችግር የለውም የኔ ፍቅር፣ ግን እኮ መቼ ነው እኛ እኮ ወጣቶች ነን፣ መቼ ነው የራሳችን ስሜት የምንኖረው አላት። እስከ መቼ ነው ሲላት ትንሽ ጠብቀኝ ከትዳር በፊት ደግሞ የመሆን ነገር የለም አለችው። አዋቃለሁ ግን እስከ መቼ ነው በቃ ሁሉ ማወቅ አለበት እኔ የተጎዳሁ ነው ስላት፣ እሷ ደግሞ በቃ ችግር የለውም ስትለው ከተጋባን በኋላ ይደርሳል ስትለው በቃ እሺ ለአንቺ ብዬ ሁሉም እተወዋለሁ እስኪ ነይ ብሎ ግንባሯ ስስማት ደነገጠች ማለት ነው። በጣም ደነገጠች እና እንዴ እስከ መቼ ነው እንደዚህ እያልሽ እየፈራሽ እንዴ ለምንድን ነው የምትፈሪኝ አላት። አይ እኔ አልፈራሁም አለችው። እንዴ ለራስሽ አይታወቅሽም እንዴ እየፈራሽ ነው እንጂ አላት። አይ ምንም እኔ አልፈራሁም አለችው ማለት ነው። እንደዚህ ብላ አሹ ለአደይ ለቤዛ እየጠበቃች እያለ ማን መጣች? ሮማኔ። ሮማኔ ስትመጣ አንቺ ደግሞ እባክሽ ሮማኔ እባክሽ እንድፈታኝ አድርጊ እያየሽ አሹ እያሳቀየኝ ነው አለችው። የእጅሽ ነው ያገኘሽው። ደግሞ እኔ ላንቺ ላዝንልሽ መስለሽ ነው? አንቺ እኮ ነሽ ልጅ የገደልሽብኝ አለቻት። አንቺ ደግሞ የማን ልጅ ነው? ይህ ባለፈ አትቀባጥር፣ ያለፈ ነገር አትቀባጥር። እኔ አሁን ነው አድርግ ያልኩሽ እንዲ አትረሺውም እንዲ አለቻት። አንቺ ነሽ የምትረሺው እንጂ እኔማ ባለቁስሏ ስለሆንኩ አልረሳውም ብላ በጥፍ መታቻት ማለት ነው። ሮማኔ ለቤዛ በጥፍ መታች። ልልና ቅምጥል ደግሞ ወደ ባቡሬ እናት ሄደው ሲቀመጡ መጥተው ለልሊ አነቋት ማለት ነው። ምን እያደረግሽ ነው አሏት። እኔ እኮ በዚህ እየመጣው ሰላም እላቸው ነበር እኮ አለቻቸው። እኔ አላቅሽም ለምን አባትሽ መጣሽ ብለው ልመቷት ስሉ ይዘዋት አለቅም ስሏት ቅምጥል መታ ይዛት ሄደች ማለት ነው ውዶችዬ። ይህ ይመስል ነበር በክፍል 127። በክፍል 128 እስከምንገናኝ like፣ subscribe አድርጉ። ወዳችኋለሁ። Bye bye።